ጌታ የራሱን ሐቅ ሲናገር እኛ እዚህ ዱንያ ላይ እንድንገኝ ምክንያት የሆኑትን ወላጆቻችንን አስከትሎ ተናገረ። واعبدوا الله ولا تشركوا به شيئا وبالوالدين إحسانا وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። ጌታ አላህ አዘዋል፣ ትእዛዝ አደረገ። ምን እንዲሉ ሰዎቹ አላህን ብቻ እንዲገዙ በሱ እንዳያሻርኩ። ወቢልዋሊደይን ኢሕሳና ለእናትና ለአባቶቻችሁ ግን ምን እንድታደርጉ አለ? ውለታ የዋሉትን እነሱን እንድትኻድመዋል። የሚገርመው ወወሰይነ ልኢንሳነ የምትለው የቁርአን ይቺ ቃሏ በቁርአን ውስጥ ሶስት ቦታ ነው በቃሉ ቢልሐርፍ ወወሰይነ ልኢንሳን የሰው ልጅ አዘዝ ነው የሚለው ሶስት ቦታ ነው የጠቀሰው። አንደኛው ሱረቱል ዐንከቡት፣ የመጀመሪያው ሱረቱል ዐንከቡት አያ 8 ላይ፣ የሁለተኛው ሱረቱ ሉቅማን ይሄኛው፣ የሶስተኛው ሱረቱል አሕቃፍ አያ 15 ላይ ووصينا الإنسان بوالديه حملته ووصينا الإنسان بوالديه የሰው ልጅ አዘዝነው እናትና አባቱን እንዲኻድም። ليش ለምንድን ነው እናትና አባቱን እንዲኻድሙ ያዘዝነው ሲል حملته أمه وهنا على وهن እናቱ ተሸከመችው ድካም በድካም ላይ ድካም ሆኖባታል። በሌላ በቁርአን አያ ደግሞ ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها ያረገዘችውም በጭንቅ ነው አለ፣ የወለደችውም በጭንቅ ነው አለ። ሴት ልጅ ካረገዘች ጊዜ ጀምሮ ጭንቅ ነው። ልክ እርግዝና ሲጀመር ጭንቅ ተጀመረ። 9 ወር ተሸክማ ያ ሁሉ መከራ ሳያልቅ ምን ይመጣል? ልክ ስትወልድ ደግሞ ምንድነው የሚፈጠረው? ጭንቅ ይፈጠራል ማለት ነው። ስለዚህ እናትና አባትህ እንድትኻድማቸው አዝዤሃለሁ። ማን ነው የሚለው? ጌታ አላህ ሚን ፈውቅ ሰብዕ ሰማዋት። ጠይብ የእናትና የአባት ሐቅ ወላሂ በጣም ብዙ ነው። የእናትና የአባት ሐቅ ተዋርቶ አያልቅም። ሁለት ነገር ብቻ ነገራቸው ነው የማልፈው። ታቢዖች ስለ እናትና አባት ሐቅ ከማወቃቸው የተነሳ በጣም የእናታቸውን ሐቅ ጠብቆ ነበር። አልኢማም አልሐሰን አልበስሪ እናታቸው ስትሞት፣ የወለደቻቸው ወላጃቸው እናታቸው ስትሞት ፈቃመ አልኢማሙ ዐለ አልቀብሪ ፈበካ፣ ቀብር ላይ ቆሞ አለቀሱ። ፈቃለ ለሁ ማ ይብኪከ ያ ኢማም፣ ምን ያስለቅሶታል? ለምን ያለቅሳሉ ብሎ ሲጠየቁ ፈቃለ ሊማ ላ አብኪ አልየውመ እግሊቀ ባቡ ምን አብዋብ ልጀና፣ ዛሬ የጀነት በሮች ነበሩኝ፣ ከጀነት በር ውስጥ አንዱ ተዘጋብኛል። አባ ሁረይራ ካነ ባረን ቢዋሊደቲ እናቱን በጣም ይኻድም ነበረ። ከእናቱ ጋር ከወይ ወደ ውጭ ሊወጣ ሲል ሲነሳ በር ላይ ቆሞ አሰላሙ ዐለይከ ያ ኡማህ ይላታል። እናቴ ወይ የአላህ ሰላም ባንቺ ላይ ይኖር፣ ጀዛኪላሁ ኸይረን ከማ ረበይቲኒ ሰጊራ፣ ከልጅነት ጀምሮ ስለተንከባከብሽና ስላሳደግሽኝ አላህ ጀዛሽን ይክፈለው ስትለው እሷ ደግሞ ወዐለይኩም ሰላም ያ ቡነያ ጀዛከ ላሁ ኸይረን ከማ በረይተኒ ከቢራ፣ እኔ ትልቅ ሆኜ እንደ ካደምከኝ አላህ ይኻድምህ። ሙሐመድ ብኑ ሲሪን የሚባሉ አንድ ታቢዒ ወላሂ ሙሐመድ ብን ሲሪን የሚባሉ አንድ ታቢዒ እናታቸው ጋር ሲገቡ ድምጻቸው አይሰማም። አንድ ቀን አንድ ሰው መጣና ما به محمد أيشتكي من شيء፣ ምን ሆኖ ነው ሙሐመድ ኢብኑ ሲሪና የማይናገረው? አሞት ነው ወይ? ምን ሆኖ ነው ብለው ሲል فقال هكذا يكون عندما يكون عند أمه፣ እናቱ ጋር በሚሆንበት ሰዓት እንደዚህ ይሆናል አሉ። እንደታመመ ሰው ያዕኒ ድምፁን እናቱ ጋር ከፍ አድርጎ ላለመናገር ማለት ነው። አንድ ኢማም ደረሳ ሲያስተምሩ እናትየው መጣችና በስሙ ጠራችው። በደረሳ መሃል ሐይዋ ይባላል። ተነስና አለ፣ ተነስና ለእንትኖች ዶሮ አሉ፣ ለዶሮዎች ምግብ ስጥ አለችው። ተነስቶ ለዶሮ ምግብ ሰጥቶ ተመልሶ ቦታው ቁጭ አለ። አብዱላህ ብኑ አባስ አንድ ሰው መጣና ጥያቄ ጠየቃቸው። የብን አባስ እኔ አለ አንዲትን ሴት ለማግባት ፈልጌ አሉ፣ አንዲትን ሴት ለማግባት ፈልጌ እቺ ሴት እምቢ አለችኝ፣ ግን ሌላ ወንድ አገባች። በብስጭትና በንዴት በቅናት ገደልኳት አለ፣ ገድዬ ቀበርኳት አለ። فهل لي من توبة፣ እስኪ እንደው ለወንጀሌ መውጫ ቀዳዳ አለኝ ወይ ብለው ሲል ሁሉም ሰው ደነገጡ። فقال ابن عباس ألك والدة፣ እናት አለችህ ወይ አሉት። فقال لا፣ አይ እናት የለኝም፣ እናቴ ሞታለች አለ። فقال لا أجد لك شيئا استغفر الله ما حييت፣ ኸይር የሚባሉትን ስራዎችን ስራ፣ እስትግፋር አድርግ፣ ምንም መውጫ የለህም አሉት። ሲወጡ አንድ ደረሳቸው ዓጣ እብን የሳር የሚባል አንድ የእሳቸው ተማሪ አለ። የእብነ ዓባስ ለምን እናቱን ጠየቅከው? ስለ እናት ለምን ጠየቅከው ብሎ ሲል فقال فوالله አሉ ما رأيت شيئا أعظم من بر الوالدين፣ ትልቁ ከስራ ውስጥ ወደ አላህ የሚያቀርብ ጀነት የሚያስገባ ትልቅ የሚያስደርግ ከእናት የበለጠ ወይ ደግሞ ከእናት ኺድማ የበለጠ ምንም የለም አሉ። እናቶቻቸውን ያጡት በጣም ያሳዝናል። አላህ ረሕመት ያድርግላቸው። እናቶቻችሁ ያሉ ደግሞ ከኔ ጭምር ይሄንን የሚባለውን የእናትና የአባትን ህቁቅ ወላሂ ባወራ እስከ ማታ አልጨርስም። ግን ይሄንን ሐቅ አሉ ሌላ አላህ እኮ በቁርአን ምንድን ነው ያለው? ፈላ ተቁል ለሁማ ኡፍን፣ እናትን እኮ ስታናገራት አለ እጭ እንዳትላት አለ። ያዕኒ አሉ ዑለማዎች ለው ዓሊመ አላሁ ሸይአን፣ አላህ ቢያውቅ ኖሮ አሉ ኡፍን ከምትለው ቃል የበለጠ አላህ የሚጠላው ነገር ቢኖር ይከለክል ነበር አሉ። እጭ እንዳትላቸው፣ እንዲሁም ራስህን ዝቅ አድርግ እነሱ ጋር ስትደርስ አለ። ወቁል ለሁማ ቀውለን ከሪማ፣ ስታናገራቸው ምን አድርጋቸው ነው ያለው? በክብር አናገራቸው አለ። በዚህ ሙናሰባ አንድ ወንድማችን ዳዒ እናቱ እሱ ባለበት ችግር ውስጥ እያለ እናቱ ወደ አኺራ ሄዳለች። እኛ በዚህ ባለንበት በተሰበሰብንበት ቦታ አላህ ሰብሩን ይስጠው። እኛም አላህ ሰብር ይስጥህ يا أخي اصبر። አላህ إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فاصبر واحتسب أجر አላህ ይስጥህ። እሳቸውንም አላህ የጀነት ያድርጋቸው እንላለን። ጠይብ ወደ ደርሳችን። ጠይብ ቁርአኑ እናትና አባትን ሐቅ እንደዚህ ከተናገረ በኋላ وإن جاهداك على أن تشرك بي ما ليس لك به علم፣ እናትና አባትህ አለ ምናልባት አንተ ዲን ላይ እያለህ ከእስልምና እንድትወጣ ወይ ደግሞ ሃይማኖትህን እንዳታካሄድ ቢፈልጉ ጁህድ ቢያደርጉ አለ አንተ ከእስልምና እንድትወጣ ጁህድ ቢያደርጉ فلا تطعهما አትስማቸው። ያኒ አንተ ሙስሊም ነህ፣ እናትህ ሙስሊም አይደለችም፣ ወይ ደግሞ ሰላት አቁም ትልሃለች፣ ወይ ደግሞ የዲንን አንድ አሕካም አንድ ስራ ትስራ ትልሃለች። እንዳትሰማቸው። ግን እንዳትሰማቸው ሲባል ሂዱ ከዚህ ወይ ደግሞ አልሰማችሁም ብለህ እነሱን ማዋረድ ሳይሆን وصاحبهما في الدنيا معروفا በዱንያ ውስጥ አለ ዱንያን በተመለከተ ዲን ካልተመለከተ ጉዳይ ሐቁ አይወርድም። እናትህ ካፊር ስለሆነች ማለት ነው። هل رأيتم دينا أعظم من هذا؟
ከዚህ የበለጠ ሃይማኖት አይታችሁ ታውቃላችሁ? አንተ እናትህ እንኳን ሙስሊም ሳትሆን ስትቀር አንተ ሙስሊም ሆነ ዲን ውስጥ እያለ የእናትህ ሐቅ እሷ ካፊር ስለሆነች አይወርድም። وصاحبهما في الدنيا معروفا፣ በዱንያ ውስጥ ተንከባከባት፣ ከእሷ ጋር ሁን፣ እግሯን እጠባት። ምን አሉ? ወላሂ አሉ من أعظم الحقوق፣ من أعظم العقوق፣ ከትልቁ እናትና አባትን ሐቅ ከማበላሸት በጣም ትንሹ ልንገራችሁ አሉ። አንድ ሰው እናትና አባቱ ፊት ለፊት እንኳን መራመድ የለበትም አሉ። እናትና አባቱን ነው ማስቀደም ያለበት እና እሷን በደንብ አድርገህ ተንከባከባት። ይሄ አያ የወረደበት ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ የነቢያችን አጎት የሆነው ሲሰልም كان بارا بوالدته፣ እናቱን በጣም ይንከባከባት ነበር እና እሱ ሲሰልም እናትየዋ በጣም ተበሳጨች። እንዴት ትሰልማለህ? እንዲሁም አለችው እኔ አንተ ከእስልምና እስክትወጣ ድረስ ወደ እኔ ሃይማኖት እስከምትመለስ ምግብ አልበላም አለች። ከዛ አንድ ቀን ሳትበላ ቆየች። ሁለተኛ ቀንም ሳትበላ ቆየች። ሶስተኛ ቀንም ሳትበላ ቆየች። ሴትዮዋ ምን ሆነች? ሊሞቱ ደረሱ። ሰዓድ መጣና እናቱን يا أماه አለ። يا أماه فوالله አላት لو إن لك 100 نفس፣ 100 ነፍስ ቢኖርሽ አላት ሰዓድ፣ 100 ነፍስ ቢኖርሽና ثم خرجت روحا روحا፣ እነኚህ 100 ነፍሶች እያንዳንዱ ቢወጡ አሉ እያዩ ቢወጡ ما تركت دين محمد ما حييت የሙሐመድ።